ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአምላካችን ለቸሩ መድኃኔ ዓለም ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 ሲኦል ውስጥ ገብተው ይጸልዩ የነበሩት ታላቁ ጻድቅ ታምረኛው አቡነ ዘርአብሩክ ልደታቸው ነው። እንኳን አደረሰን አደረሳችሁ። አቡነ ዘርአብሩክ እንደተጋድሏቸውና እንደ ጽድቃቸው መጠን እንደተሰጣቸውም እጅግ ድንቅ ቃል ኪዳን መጠን በሁሉም አካባቢ እንደ ሌሎቹ አንጋፋ ቅዱሳን በደንብ ያልታወቁ እጅግ የከበሩ ታላቅ አባት ናቸው። የአባታቸው ስም ደመ ክርስቶስ፣ እናታቸው ማርያም ሞገሳ ይባላሉ። ሀገራቸው ጎጃም ግሽ አባይ ነው። ዋሸራ ገዳም ካቀኑት አባቶች ውስጥ አንዱ የሆኑት ተስፋ ኢየሱስ የተባሉት ጻድቅ ወንድማቸው ናቸው። የመጀመሪያ ስማቸው ጸጋ ኢየሱስ ይባላል። ነሐሴ 27 ቀን ተወልደው ሃይማኖት ተምረው ካደጉ በኋላ ዘርአብሩክ ብሎ ስም ያወጣላቸውና ጳጳስ አድርጎም የሾማቸው ራሱ ጌታችን መድኃኔ ዓለም ክርስቶስ ነው። አቡነ ዘርአብሩክ ከመወለዳቸው አስቀድሞ ትንቢት ተነግሮላቸው ነበር። አባታቸው ደመ ክርስቶስ ዓይነ ስውር የነበረ ሲሆን አቡነ ዘርአብሩክ በተወለዱ ጊዜ ግን የአባታቸውን ዓይን አብርተውለታል። አባታችን ዘርአብሩክ ገና በ7 ዓመታቸው ነው ረቡዕና ዓርብን መጾም የጀመሩት። በዚህም በ7 ዓመታቸውም ይህንን ዓለም ክፋቱን እንዳላይ ዓይኖችን አሳውርልኝ በማለት ዓይናቸውን እንዲያጠፋላቸው አምላካቸውን ለምነው እንደ ፍቃዳቸው ዓይነ ስውር ሆነዋል። ነገር ግን ከ7 ዓመት በኋላ በ12 ዓመታቸው ጌታችን ለዓለም የምታበራ ብርሃን አደርግሃለሁና ዓይንህም ይብራ በማለት ዓይነ ብርሃናቸውን መልሶላቸው እንዲያዩ አድርጓቸዋል። በዚህም ዕድሜያቸው በ12 ዓመታቸው ሰባቱንም አጽዋማት ይጾሙ ነበረ። ከዚያም በኋላ ጌታችን የቅዱሳት መጻሕፍትን ምስጢር ሁሉ ገለጠላቸው። መጽሐፍተ ብሉያትን፣ መጽሐፍተ ሐዲሳትን፣ መጽሐፍተ ሊቃውንትን፣ መጽሐፍተ መነኮሳትንና አዋልድ መጽሐፍትን ሁሉ ገልጦላቸዋል። ከሟርት መጽሐፍት በቀር ያስቀረባቸው ነገር አልነበረም። የቅዱስ ያሬድንም ዜማ እንዲሁ ገለጠላቸው። ጻድቁ ከሁሉ ቅዱሳን በበለጠ ሁኔታ 12 ክንፍ የተሰጣቸው ሲሆን በ12 ክንፎቻቸውም የሰማይ ደጆችን ሁሉ ገሃነመ እሳትንም አልፈው በመሄድ ቀጥታ በስሉስ ቅዱስ ዙፋን ፊት ይቆሙ እንደነበረ ቅዱስ ገድላቸው ይናገራል። እጅግ በሚደንቅና ከአእምሮ በላይ በሆነ ሁኔታ አባታችን ለ7 ቀናት በየቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆመው ይጸልዩ ነበረ። ብዙዎቹ ቅዱሳን በምልጃቸው ነፍሳትን ከሲኦል ሲያወጡ ነው የምናውቀው እንጂ እንደ አቡነ ዘርአብሩክ በሲኦል ውስጥ ገብቶ ጸሎት የጸለየ ጻድቅ እስካሁን አልሰማንም። አቡነ ዘርአብሩክ እንደ አባታችን ተክለ ሃይማኖት ለጸሎት በመቆም ብዛት አንድ እግራቸው እስኪሰበር ድረስ በብዙ መከራ ተጋድለዋል። ከ24ቱ ካህናተ ሰማይ ጋራ መንበሩን ያጥኑ ዘንድ ከፈጣሪያቸው ታዘው አጥነዋል። ጌታችን ለአቡነ ዘርአብሩክ ፍጥረታትን ከመፍጠር በቀር ያልሰጣቸው ስልጣን የለም። እግዚአብሔር ብፁዕና ቅዱስ ለሚሆን አባታችን ዘርአብሩክ እኔ ከስልጣኔ ስልጣንን፣ ከክብሬም ክብርን፣ ከጥበቤም ጥበብን፣ ከታምራቴም ታምራትን፣ ከስጦታዬም ስጦታን፣ ከትዕግስቴም ትዕግስትን፣ ከፍቅሬም ፍቅርን፣ ከትህትናዬም ትህትናን፣ ከባለሟላነቴም ባለሟላነትን ሰጥቻለሁና ሁሉ ከስልጣንህ በታች ሆኖ ይታዘዝልህ የሚል እጅግ ድንቅ ቃል ኪዳን ነው የሰጣቸው። ልዩ ልዩ ሁኔታን ሁሉ ሰጣቸው። ለምሳሌ ከሚገባ ከስግደትና በቃልና በስልጣን ፍጥረታትን ከመፍጠር በቀር ምንም ያልሰጠሁህ የለም ብሎ ጌታችን በማይታበል ቃሉ እንደነገራቸውና ቃል ኪዳን እንደገባላቸው በቅዱስ ገድላቸው ላይ ተጽፏል። አቡነ ዘርአብሩክ በወቅቱ በነበረው ገዢ ፊት በሐሰት ተከሰው ለ5 ዓመት ያህል በእስርና በእንግልት ሲኖሩ በእነዚህ ጊዜያት ሁሉ ምግብ የሚባል አልቀመሱም ነበርና ከእስር ሲፈቱ 5 ዓመት ሙሉ ሲሰጣቸው ያጠራቀሙት የነበረው ምግብ ትኩስ ሆኖ ተገኝቷል። ያሳሰራቸውንም ንጉሥ ገና ሕፃን ሳለ እናቱ ልታስባርከው ወደ አባታችን ዘንድ ወስደው ነበረ። አቡነ ዘርአብሩክም ሕፃኑን ከባረኩት በኋላ ለእናቱ ይህ ልጅሽ ወደፊት ይነግሳል፣ በንግስናው ዘመንም እኔን ያስርና ያንገላታኛል ብለው ይህ እንደሚሆን አስቀድመው ትንቢት ተናግረው ነበር። እንዳሉትም ልጁ አድጎ ሲነግስ ጭፍሮቹ ንጉሥ ሆይ አንተን የማይወድ ለቃልህም የማይታዘዝ አንድ መነኩሴ አለ በማለት ምንም እንኳ ንጉሱ ባያውቃቸውም በሐሰት ነገር ስለከሰሱት በግዞት እንዲኖሩና እንዲታሰሩ አድርጓቸዋል። ጻድቁ በግዞት ሲወሰዱ እነዚህን መጽሐፍቶችን ለሰዎች አደራ ብሰጣቸው ይክዱኛል፣ በቤተ ክርስቲያን ባስቀምጣቸውም ይጠፉብኛል በማለት 7 መጽሐፍቶቻቸውን ለጊዮን ለአባይ ወንዝ አደራ የሰጡት ሲሆን ከ5 ዓመት በኋላ ከእስር ተፈተው ሲመለሱ በወንዙ አጠገብ እንደደረሱ ጸሎት ካደረጉ በኋላ ጊዮን ሆይ በእግዚአብሔር ፊት ባደራ የሰጠውሽን መጽሐፍቶችን ግሺ ግፊ ብለው እጆቻቸውን ወደ ወንዙ ሰደው መጽሐፍቶቻቸው ሳይረጥቡና ሳይበሰብሱ ከወንዙ ውስጥ አውጥተዋቸዋል። እንዲያውም አቧራውን ከመጽሐፍቶቻቸው ላይ እፍ ብለው አራግፈውታል። በመጽሐፍ ቅዱስ እንደተጠቀሰው የጠለቀው ምሳር እየተንሳፈፈ ወደ ኤልሳዕ እንደመጣ ሁሉ አሁንም እንዲሁ የቅዱስ አባታችን መጽሐፎች አብሯቸው ከነበረውና ዘሩባቤል ከሚባለው ደቀ መዛሙርታቸው ጋር ወዳሉበት ተንሳፈው ሊመጡ ችለዋል። መጽሐፍቶቻቸውንም አብሯቸው ለነበረው ደቀ መዝሙራቸው ካሳዩት በኋላ እንዲይዛቸው ሰጥተውታል። የጊዮን ወንዝ ግሽ አባይ ወይም አባይ እየተባለ መጠራት የጀመረው አቡነ ዘርአብሩክ ጊዮን ሆይ በእግዚአብሔር ፊት ባደራ የሰጠውሽን መጽሐፍቶችን ግሺ ትፊ ብለው እጃቸውን ወደ ወንዙ ሰደው መጽሐፍቶቻቸው ሳይረጥቡና ሳይበሰብሱ ከወንዙ ውስጥ ካወጡት ጊዜ ጀምሮ ነው። አባታችን በቦታው ላይ 30 ዓመት ሙሉ ቆመው ጸልየው ቦታውን የባረኩ ሲሆን ጌታችንም በቦታው ላይ ትልቅ ቃል ኪዳን ሰጥቷቸዋል። ብፁዕ አባታችን ለጊዮን ወንዝ መጽሐፍቶችን ባደራ ሰጥተው በኋላም ከደቀ መዝሙራቸው ከዘሩባቤል ጋር መጽሐፍቶችን ከጊዮን ምንጭ ውስጥ ከተቀበለ በኋላ በጊዮን ውሃ ውስጥ ሳይረጥቡ በደረቅ መጽሐፍቶችን የጠበቀ እግዚአብሔር ይመስገን ብሎ ፈጣሪውን አመሰገነ። ያን ጊዜም በውስጥሽ ታላቅ ድህነት ይደረግብሽ፣ ሕመምተኞች ሁሉ ይዳኑብሽ፣ መካኖች ይውለዱብሽ ብሎ ጊዮንን በቃሉ መረቃት፣ በእጁም ባረካት። ብፁዕ አባታችንም በዚህ ቦታ ላይ ፈውስ፣ ረድኤት፣ በረከት ይደረግብሽ ብሎ ብዙ ዘመን ቆሞ ጸለየ። እግዚአብሔርም ጸሎቱን ሰምቶ ይህ በረከት፣ ረድኤት፣ ሀብት፣ ፈውስ እንደወደድክ እስከ ዘላለሙ በዚህ ቦታ ይሁንልህ አለው ተብሎ ነው በቅዱስ ገድላቸው ላይ የተጻፈው። ጻድቁ አቡነ ዘርአብሩክ ሌላው የሚታወቁበት በሄሞትና ሊዋታን የተባሉ እጅግ ግዙፍ የሆኑ ሁለት ዘንዶዎችን ጥርሳቸውን ቆጥረው ምላሳቸው ሲጣበቅ የዓለም ፍጻሜ እንደሚሆን አስቀድመው ያወቁ ድንቅ ነቢይ የሆኑ አባት በመሆናቸው ነው። እነዚህ እጅግ ግዙፍ የሆኑ ሁለት እንስሳት ሴትና ወንድ ሆነው ምድርን እንደ መቀነት ከበው የያዙ ናቸው። ዝርዝር ታሪካቸው በመጽሐፍ አክሲማሮስ ስነ ፍጥረትን በሚያስረዳው መጽሐፍ ላይ በስፋት ተጠቅሷል።
የአቡነ ዘርዓ ብሩክ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።